ጀግና ጀግና።
አብሮ ያለው መብራት።
ጀግና ጀግና ጀግና።
ወጣቶችና ጠንካራ ልጆች መሆናቸውን ሲያይ
ለአንተ እኮ ነው። ጀግና።
እነዚህማ ጠባቂ መሆን ያለባቸው ሰዎች ናቸው
ተነስ ተነስ።
ብሎ ወሰነ። እነሱ ግን ወደ እናታቸው ጋር መመለስ እንዳለባቸው ነገሩት። ንጉሱ ግን በመቆጣት ሀሳባቸውን እስኪቀይሩ ድረስ ሁለቱም እንዲታሰሩ አዘዘ። ወንዝ የወሰደው ወንድማቸው ወንዙ
ተነሳ። እዲ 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 ተነስ ተነስ። ጎበዝ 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 ጎበዝ። አይ እጅህን ተወው።
አንተ ሰው እባክህ እግሬ ላይ እሾህ ገብቶብኛል እናውጣልኝ።
አለው። እሱም የአንበሳን እግር አየውና የገባበትን ትልቅ እሾህ አወጣለት። አንበሳ በጣም ደስ ብሎት ካመሰገነው በኋላ
እርዳታ በሚያስፈልግ ጊዜ ሁሉ ጥራኝ፣ ችግር የለም
አለው። እንደገና ሲጓዝ ሲጓዝ ሲጓዝ
እንደው እግርህን ጤነኛ
ተሰብሮ አንድ ጥግ አየ። ከልብሱ ቀዶ ከተቀመጠችበት አድርጎ
እስቲ ና ና አንዴ። ካልሲ ላስተካክልና እግርህን ልየው።
አሰረላት። እርግቧ በደስታ አንድ ሰው አመሰግናለሁ በጣም፣ ሁሌ በማስፈልግ ሰዓት ጥራኝ፣ ከምንምና ከማንም ቀድሜ እደርሳለሁ አለችውና በራ ሄደች። በሰዎች መንደር ሲጓዝ አንድ በረሃብ የተጎዳ ውሻ ደግሞ አጋጠመው። ውሻው በሐዘኔታ እያየው
አንተ ሰው ርቦኛል፣ ጠምቶኛል
አለው። እሱም ከያዘው ስንቅ ምግብ አውጥቶ ሰጠው። ከያዘውም ኮዳ ለውሻው ውሃ አስጎነጨው። ውሻውም ነቃ አለና ኃይልና ብርታትም አገኘ። እጁን እየላሰና ዙሪያውን እየተሽከረከረ ምስጋናውን አቀረበለት።
የአቶ ጌታ ታክሲ ቦቲ ይባላል በቱሉ ድምቱ።
ከዚህ በኋላ ያንተ አገልጋይ ነኝ
አክስት ታበሽ የዛን ቀን ፍልፍሉ ብላ ነበራ።
አለው። ጀመረ።
አቶ ጌታ ከእንግዲህ ፍልፍሉ ብለዋል።
ንጉሱን አገኙት። ወደ ንጉሱ ጋር ቀረብ አለና እጅ ነሳ። ልክ እንደ ወንድሞቹ። ንጉሱ ገና ሲያየው ደነገጠ። እስር ቤት ያስቀመጣቸውን ሁለት ወንድማማቾች የሚመስል ሰው ብቅ እንዳለበት ሲያይ አንዳቸው አምልጠው የመጡ መሰለው።
ከየት መጣ እንዴ? እንዴት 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 ልታመልጥ ቻልክ?
ካልሲ ነበር።
ንጉሱ በንዴትና በቁጣ ወታደሮቹን አስጠርቶ እንዲታሰር አዘዘ። ወታደሮቹ ከውሻው ጋር አድርገው
ዝም ብሎ ፎቶ እየቀረጹ እየመሰለው እንደዚህ ማስክ
ሶስቱም ወንድማማቾች በመገናኘታቸው ደስ አላቸው። ተቃቀፉ፣ ተሳሳሙ። አንድ ላይ በመሆናቸው ጠንካራና ብርቱ ሆኑ። ካለምንም ምክንያት ካሰራቸው ንጉሥ ለማምለጥ እቅድ አወጡ። በመጨረሻ የመጣው ወንድማቸው
የሚረዳን አለ
ብሎ ከኪሱ የእርግብ ላባ አወጣ። በዚህ ቅጽበት ክንፏ ተሰባብሮባት የነበረችው እርግብ ብቅ አለች። ምን ልታዘዝ አንተ ደግ ሰው አለችው።
እኔና ወንድሞቼ ካለምንም ምክንያት ንጉሱ እዚህ አስገብቶ ዘግቶብናልና የኔ እርግብ እባክሽን የዚህን በር ቁልፍ ፈልገሽ አምጪልኝ
አላት። እርግቧም እየበረረች ሄዳ የእስር ቤት በር ጠባቂው ጋር ደረሰች። የእስር ቤቱ ጠባቂ ገላውን
አመት ከ3 ወር ሆናት ልጅ ዝም ብላ እንትን ይዛ ነው የምትሄደው።
ቁልፉን አውጥታ እየበረረች ተመለሰች።
የኔ ልጅ እኮ አንበሳ ከወር ላይ በደንብ ትሄዳለች።
ተቀበለኝ ቁልፉን ሰጠችው።
አሁን ከ15 ወር አልሞላም።
እሱ ወንድሞቹ እንዲወጡ አደረጋቸው።
ለካ ሞላ።
ውሻውን አስከትለው
አሁን ችግር ማለት ተስፍሽ ወሬም መስማት ትፈልጋለህ።
ንጉሱ ማምለጣቸውን ከወታደሮቹ ጋር ይከተላቸው ጀመር።
ራስህ እኮ busy ስለምታደርግ እኮ ነው።
በእግራቸው ነበሩና ንጉሱ በፈረስ ስለሆነ ሊደርስባቸው ጥቂት ቀረው። ከያዛቸው መቼም እንደማይለቃቸው ሶስቱም አውቀዋል። ድንገት
እንደው ያንተ ወገብ አሁን በቃ እርዳታ ያስፈልገው ነበር። ምን ይደረግ?
በርከት ያሉ አንበሳዎችና ሌሎች እንስሳት በተጠንቀቅ ቆመው ነበር።
ዛሬ ይታጠባል መድን።
አንተ ደግ ሰው፣ ይኸው ለክፉ ጊዜ ደርሼልሃለሁ። እኔም ሆንኩ ወዳጆቼ ከኋላችሁ እንሆናለን
አለ።
ጠዋት ማታ አጠገባቸው እየሆነ ውሃ እያቀረበላቸው፣ ምግብ እየሰጣቸው፣ የሚፈልጉትን ሁሉ ያደርግላቸው ነበርና ሽማግሌው በጣም ደስ አላቸው። ነቃ ነቃ አሉ። ህመማቸውም ተሻላቸው። አንድ ጠዋት ላይ ሶስቱ ወንድማማቾች ጠርተው ከአልጋቸው ስር የተቀመጠ ትልቅ አገልግል አውጥተው
ልጆቼ፣ ይሄ የእናንተ የደግነት ምላሽ ነው። ታምሜ ተንከባክባችሁ አድናችሁኛል፣ ቤተሰብ ሆናችሁኛልና ሀብቴን ሁሉ ለእናንተ አውርሻለሁ። እራሳችሁን አስተዳድሩበት።
ዛሬ በላይ ክፍት ነው።
ሁላችሁንም ደስተኛ አድርጓል።
ብለው ሰጧቸው። ሶስቱም ወንድማማቾች አገልግሉን ሲከፍቱት በውስጡ በጣም ውድ የሆኑ ማዕድናት ነበሩበት። ወርቅ፣ ብር፣ አልማዝ፣ ነሐስ ሁሉም በብዛት በአገልግሉ ውስጥ አገኙ። በጣም ደስ አላቸው። ሽማግሌው ጉልበት ስር ተደፍተው ምስጋና አቀረቡ።
ልጆቼ፣ ያደረጋችሁልኝ ሁሉ ደግ ነው። አመስግኜ አልጨርሰውም ውለታችሁን። ግን አንድ ነገር ብቻ ልታደርጉልኝ ትችላላችሁ።
ቅባቱን አምጪ ውስጥ ትንሽ ልቀባችሁ ፀጉራችሁ።
ቃል ገቡላቸው።
ይህን
ተነስ ተነስ።